ሰላም ጤና ይስጥልን። የተከበራችሁን የተወደዳችሁ ተመልካቾቻችን፣ የብልጽግና ፓርቲ አንደኛ ድርጅታዊ ጉባኤው ሰሞኑን አካሂዷል። ድርጅቱ ባካሄደው የመጀመሪያ ጉባኤው አጀንዳዎች ላይ በመወያየት ውሳኔዎችን አስተላልፈዋል። ከነዚህ ድርጅታዊ ውሳኔዎች መካከልም የፓርቲው ማዕከላዊ ኮሚቴ አባላትና ስራ አስፈጻሚ ኮሚቴ አባላትን መምረጥና በአባላቱ ድምፅ ማስጸደቅ አንዱ አጀንዳ ነበረ። በቤንሻንጉል ጉሙዝ ክልል የድርጅቱ ማዕከላዊ ኮሚቴ የተቀላቀሉ በርካታ አባላት ይገኛሉ። ከአባላቱ መካከል የተወሰኑት ደግሞ ሴቶች መሆናቸውም ታውቋል። በዚሁ ጉዳይ ላይ ከቤጉ ቲቪ ጋር ቆይታ ለማድረግ እዚህ ስቱዲያችን የተገኙት ክብርት ወይዘሮ አለምነሽ ይባስ የክልሉ ምክትል አፈ ጉባኤ፣ እንደዚሁም ክብርት ወይዘሮ ፀሐይ ሞርካ የክልሉ ማረሚያ ቤቶች ኮሚሽን፣ ክብርት ወይዘሪት መስኪ አብዲላ እንደዚሁም የክልሉ ባህልና ቱሪዝም ቢሮ ኃላፊ እዚህ ስቱዲያችን ስለተገኘችልን እጅግ አድርገን እናመሰግናለን። በቅድሚያ ጥያቄያችን የሚሆነው እንግዲህ ፓርቲው አንደኛ ድርጅታዊ ጉባኤውን ሰሞኑን እንግዲህ አካሂዷል። እዛው የጉባኤው ላይ ተገኝታችኋል። አጠቃላይ ሂደቱ ምን ይመስላል?
ያው በሀገር አቀፍ ደረጃ የብልጽግና ፓርቲ የመጀመሪያ አንደኛ ጉባኤውን አካሂዷል። በዚህ ጉባኤም የተለያዩ አንድ አምስት የሚሆኑ አጀንዳዎችን አጽድቀን ነው የገባ ነው። ከነዚህ አጀንዳዎች መካከል በመጀመሪያ ደረጃ 4 ዓመት ሲሰሩ የነበሩ ስራዎች ሪፖርት ቀርቦልናል። ከሪፖርቱ በመቀጠልም በመተዳደሪያ ደንብ፣ እንደገና ፕሮግራሙ፣ እንደገና የኮሚሽን ኦዲት ኮሚሽን ቁጥጥር ሪፖርት እና የተለያዩ መመሪያዎችን አጽድቀን ወደ ስራ የገባን። ወደዛ በምንገባበት ሰዓትም በተለይ ለየት ባለመልኩ የአጠቃላይ የኢትዮጵያ ብሔር ብሔረሰቦች ህዝቦች ባሉበት ማለት ይቻላል አቀባበል በልዩ ሁኔታ አቀባበል ተደርጎልን ነው ወደ ሪፖርት ግምገማችን የገባ ነው። እዛ ከገባን በኋላ የመጀመሪያው ጉባኤ ላይ ሪፖርቱን የገመገም ነው። በሪፖርቱ ላይ የተነሱ የሚታዩ በኢትዮጵያ ደረጃ ወይም በክልላችን ደረጃ የሚታዩ አንኳር አንኳር የሆኑ ችግሮችን በስፋት ተወያይተን ለቀጣይ መግባቢያ ላይ ደርሰን ያጸደቅንበት ሁኔታ ነው የነበረው። በዚህ ሪፖርት ላይ በዋናነት ሲነሱ የነበሩት በተለይ ከዚህ በፊት የነበረው አጋር ድርጅቶች ተብለን እኛ እንደማንም ኢትዮጵያዊ በአገር ጉዳይ ላይ ስንወስንም አልነበረም። እንኳን እዚህ በስራ አስፈጻሚ ደረጃ በማዕከላዊ ኮሚቴ ደረጃ ቀርቶ እንደ ተራ አባል እንኳን ማንቆጠርበት የነበረበት ሁኔታ ነው። በመጀመሪያ እሱ ተሰብሯል። በዛ ላይም እንደ ማንኛውም ብሔረሰብ እኩል በሆነ መልኩ ውሳኔዎች የምንወስንበት ሁኔታ ተፈጥሮ ከኛ ክልል ከየነ ውስጥ ማዕከላዊ ኮሚቴና የብልጽግ ማነው የስራ አስፈጻሚ ኮሚቴ የተመረጠበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ምንድነው ምርጫው ነፃና ዲሞክራሲያዊነት በተሞላበት መልኩ ነው የተደረገው። እኔ እዚህን ክልል አውቃለሁ ስላልክ ያንተን ክልል ብቻ አይደለም የምትመርጠው። የሌላ ክልል ሄደህ ኦሮሚያ ልትመርጥ ትችላለህ፣ ጋምቤላ ልትመርጥ ትችላለህ፣ አማራ ክልል ልትመርጥ ትችላለህ። እና ነፃና ዲሞክራሲያዊ በሆነ መልኩ ነው። ያው ድጋፍ ካገኘ ትመረጣለህ፣ ድጋፍ ካላገኘህ አትመረጥም። በዚህ አጋጣሚ እኛ የተመረጥነው እድለኞች ነን ብዬ ባስብም ግን ያለብን ስራ ጫና፣ ቀጣይ ልንፈታቸው የሚገቡ ስራዎች ግን ከፊታችን ላይ እንደ ፈተና ልናልፋቸው የሚገቡ ሰፊ ስራዎች አሉ። በተለይ አሁን ከሚታየው አንጻር እንደ ሀገርም ከሚታየው ከዚህ ከኑሮ ውድነት ጋር ተያይዞ በዓለም አቀፍ ደረጃ ያለ ኑሮ ውድነት ቢሆንም ግን እኛ ደግሞ በተለይ የኢኮኖሚያችን ላይ በጣም ዝቅተኛ የሆነ ነገር ስላለ እዛ ላይ ትኩረት አድርገን እንሰራዋለን። ሌላው መቼም እግዚአብሔር የሚያየን እኛ ማናየው በተለያዩ ተቋማቶች፣ ትልልቅ ድርጅቶች ይሄ ስርቆት፣ ሌብነት አለ። ይህንንም እግዚአብሔር ያየኛል ብሎ ማንኛውም አገልጋይ የሆነ እዚህ ያለን አመራርም እንበል፣ አባሎቻችንም እንበል፣ ሌላው ህዝብም እንበል እግዚአብሔር ያየኛል ብሎ ከስርቆት ካድሎ ነፃ በሆነ መልኩ የሀገራችንን ህዝብ ለማገልገል ቃል የገባንበት ሁኔታ ነው ያለው። ይህን ደግሞ እንደ እግዚአብሔር ፍቃድ ያው አባሎቻችንም ህዝቡም ከጎናችን ከሆነ ከፊታችን ያለውን ፈተና ተወጠን በተለይ እንደኛ ክልል አሁን ያለው ይሄ የጸጥታ ችግሩ፣ መፈናቀሉ፣ ግድያም በተመሳሳይ በክልላችን ስላለ እሱንን ያለምንም አመንታት በአጭር ጊዜ ውስጥ ችግሩ እንዲቀረፍ የመስራት የመጀመሪያ ትኩረት ስራዎቻችን ይሄ ነው፣ እንደኛ ክልል ማለት ነው። እና ከነበረው ጉባኤ አንጻር በፌዴራል ደረጃ በነበረው የብልጽግና ፓርቲ አንደኛ ጉባኤ አንጻር በተቻለ ሁኔታ ሁሉም ብሔር ብሔረሰቦችን ባማከለ መልኩ ህብረ ብሔራዊነቱን በጠበቀ መልኩ ምርጫዎችን የተካሄደበት ሁኔታ ነው ያለው። ሁሉም ደግሞ አብዛኛው የፈለገውን ሀሳብ ካለ ገደብ እንደፈለክ ነው የምትናገረው። የመሰለ ላይ ትቃወማለህ፣ ወላ ፕሬዚዳንት ሆነ ወላ ይሄ ነው የምትለው ነገር የለም። ነፃ በሆነ መልኩ ነው እንትን ያለውና ጥሩ ዝግጅት የተደረገበት ሁኔታና ጥሩ ውይይት ያደረግንበት፣ ጥሩ ውሳኔዎችን የወሰንበት፣ ቀጣይ ያው 2 አመት ተኩል እስከ 3 አመት ነው ይሄ ማዕከላዊ ኮሚቴ ቆይታ እድሜው። በእነዚህ ጊዜዎች ውስጥ ግን ጥሩ ስራዎችን ሰርተን የምናልፍበትን ሁኔታ መፍጠር ይጠበቅብናል። አሁን ዝም ብሎ እየተኛህ እየተነሳህ አይደለም። ቁርጠኛ ሆነ ከማንም በላይ ቀድመህ በመገኘት ስራዎችን በአግባቡ እየሰራህ የህዝቡን ጥያቄ ምላሽ መስጠት የሚገባው ምላሽ እየሰጠነ ህዝቡ የሚጠይቀው ቶሎ ምላሽ ማንሰጠውን ደግሞ ህዝቡ ጋር መግባባት እየደረስን ስራዎች የምንሰራበት ሁኔታ እንፈጥራለን ብዬ ነው የማስበው።
አናሳ ነው፣ ትላልቅ ቁጥሮች አሉበት፣ ትናንሽ ቁጥሮች አሉበት፣ ሴት ነው፣ ወጣት ነው ሳይል ነው አቅፎ ተነሳውና ሁሉም አቀፍ የሆነ ፓርቲ ከመሆኑ አንጻር እኔ ታሪካዊ ጉባኤ ነው ብዬም ስለምወስድ ነው። ታሪካዊ ጉባኤ የሚያስብል ነገሮች ትልቅ ራዕይ ያለው፣ አቃፊ የሆነ፣ አካታች የሆነ፣ በህብረ ብሔራዊ አንድነት የሚያምን፣ በወንድማማችነት በእህትማማችነት የሚያምን ፓርቲ ከመሆኑ አንጻር፣ ማመኑ ብቻ ሳይሆን በተግባር የሚያሳይ ፓርቲ ከመሆኑ አንጻር ቀደም ተብሎ ከጉባኤ በፊት 3 ቀን የጋራ ትውውቅ እንዲደረግ ያደረገበት ሁኔታዎች አሉ። ቅድመ ጉባኤ በፊት አዳማ ላይ ከሁሉም ክልሎች የጉባኤ ተሳታፊዎችን በሙሉ ስልጠና ያስገባበት ሁኔታዎች አሉ። ይሄ ማለት ትውውቅ እንድናረግ ጭምር ነው። ሁላችንም ከክልል አጥር ውስጥ እንድንወጣ፣ ከወረዳ አጥር እንድንወጣ፣ እንደ ኢትዮጵያዊነት በጋራ እንድናመና እንደ ኢትዮጵያዊነት መታወቅም ስላለብን በችግር ጊዜም በጥሩ ጊዜም አብረን እንድንቆምና እንድንጋገዝም ጭምር ለማገዝ አንድ ላይ የሆነበትና የጋራ ትውውቅ ያደረግንበት ሁኔታዎች ኢትዮጵያዊነትን በተግባር ያየንበት ጊዜ ነበር ማለት ነው።
እንግዲህ የብልጽግና ፓርቲ ይሄኛው የመጀመሪያው ጉባኤ ታሪካዊ ጉባኤ ነው ብለን ነው ምክክር ያደረግነው። ከዚህ አኳያ ብልጽግና ፓርቲ ከአፍሪካ ሀገሮች ካሉት አንደኛው ግዙፍ ፓርቲ ነው ብለን ነው የተወያየ ነውና ከዚህ አኳያ እንደሚታወቀው በኢህአዴግ ጊዜ ከነበረው ኢህአዴግ ክልሎች አራት ክልሎች ነበሩ። እነዚህ ግንባር ተብለው ግን ሌሎች ታዳጊ ክልሎች ተብለው በሀገሪቱ ጉዳይ ላይ የማይወስኑበት ሂደት የነበረበት አግባብ አለ። ከዚህ አኳያ ብልጽግና ፓርቲ ከኢህአዴግ መወለዱ ለኛ ለቤኒሻንጉል ጉሙዝ ክልል ሕዝብ ትልቅ ተስፋ ነው፣ ትልቅ ስንቅ ነው። ከዚህ አኳያ ብልጽግና ፓርቲ ህብረ ብሔራዊ አንድነትን ከማረጋገጥ አኳያ ከዚህ ቀደም በነበሩ ኢህአዴግ ላይ በነበሩ ውሳኔዎች ውስጥ ብልጽግና ፓርቲ እንትን ኢህአዴግ ውስጥ እንደ አጋር ፓርቲ ተብለንም ወይም እንደ አጋር ድርጅት ተብለንም ብንቀርብም ግን ውሳኔዎችን አንወስንም። ውሳኔው የሚወስኑት አራቱ ክልሎች ናቸው። አሁን ባለው ሁኔታ ግን ብልጽግና ፓርቲ አካታች ነው፣ አቃፊ ነው። ሁሉንም ብሔር ብሔረሰቦች በአንድነት አቅፎ የሀገሪቱ ጉዳይ በሚመለከት ሁሉም የሚገለል የለም፣ ሁሉም አብረው ነው ውሳኔ የሚወስኑበት አግባብ አለና ይሄኛው ለብሔር ብሔረሰቦች ትልቅ ተስፋን የሚሰጥ ነው የሚል ሀሳብ ነው ያለኝ።
በተለይ በድርጅቶች የሴቶች ተሳትፎ ምን ይመስል ነበረ? በተለይ በቅርቡ የተጀመረው በሀገሪቱ የተጀመረው ሴቶችን ወደ አመራርነት የማብቃትና በውሳኔ ሰጪ ቦታ ላይ የማሳተፍ ስራ ተጀምሯልና በድርጅቱ አንደኛ ድርጅታዊ ጉባኤ በሴቶች ላይ እንደው የታየው መነቃቃትስ ምን ይመስላል ማለት ይቻላል?
በሁሉም ክልሎች ላይ የመጡ ሴቶች ቀላል ሴቶች አልነበሩ። ቁጥራቸው በጣም ሰፋ ያለው፣ ይሄን ሲያመጣ ደግሞ ከክልል ደረጃ ብቻ አይደለም pick አድርጎ ያመጣው፣ እስከ ወረዳ ድረስ፣ እስከ አርብቶ አደር ድረስ፣ እስከ አርሶ አደሩ ድረስ የሚመለከተውን ባለድርሻ አካላቶች ሴቶችም ጭምር ያሳተፈበትና ጥሩ የነበረበት እስከ ጉባኤ መጨረሻ ድረስ ያየንበት ሁኔታዎች አሉ። ይሄንን ሲያደርግ በዚህም አላበቃምና በማዕከላዊ ኮሚቴ ደረጃ ሴቶች እንዲያሳተፉ በርካታ ቁጥሮች እስካሁን ድረስ በነበሩ ስርዓት ውስጥ ይሄን ያክል ሴቶችን ቁጥር አሳትፎ አያውቅም። ታሪካዊ የሚያስብሉ ጉዳዮች ማለት ነው። የአራቱ ክልል እንዳለ ሆኖ አሁን ግን አቃፊ ነው። ሁሉም ኢትዮጵያ ጫፍ ድረስ ያሉት ክልሎችን በሀገራቸው ጉዳይ ላይ ማወቅም አለባቸው፣ መወሰንም አለባቸው፣ መስራትም አለባቸው ባለው ልክ ሴቶችን ብዙ ቁጥሮችን አሳትፏል የሚል ነገር ነው እኛ ያየነው በተግባር። ለአብነት እኛን ክልል ሴቶች ተሳትፎን ብንወስድ 40% ሴቶች ነው እኛ ጋር ያለው።
የማዕከላዊ ኮሚቴ አባል ሆነን የተመረጥነው 9 ነን ከክልሉ የተመረጠው ሰው። ከዛ ውስጥ ሁለት ስራ አስፈጻሚ አባላት አሉን። አራት ሴቶችን ያሳተፈበት፣ አምስት ወንዶችን ያቀፈበት ማለት 40% ሴቶችን ያሳተፈ ፓርቲ ከመሆኑ አንጻር ይሄንን ብቻ አይደለም፣ ሚኒስትሮች ደረጃ ላይ ብናይ አብዛኛው ካቢኔ ሴቶችን ሴክተር የያዘ እስከመሆኑ ድረስ እነዛ ሴቶች የሚመሩበት መስሪያ ቤት ላይ ደግሞ በተግባር ውጤትን በተጨባጭ መሬት ላይ ያየንበት ሁኔታዎችም ስላሉ ይሄ ግልጽ የሆነ ጉዳይ ስለሆነ ለሴቶች አሁንም ቢሆን በቂ አይደለም። አሁንም እንደ ትኩረት አቅጣጫ የተቀመጠ ጉዳዮች ስላሉ በማዕከላዊ ኮሚቴ ላይም ቢሆን በቂ አይደለም። ከዚህ በላይ ሴቶች ላይ መስራት አለብን። ሴቶችን ያላሳተፈ ልማት ውጤትን ማስመዝገብ አይችልም። ግቡን መምታት ስለማይችል የበለጠ ሴቶችን አቅፈን መሄድ አለብን የሚለው አጀንዳ ይዞ በተነሳበት ልክ በእኛ ክልል ተጨባጭ ሁኔታ ስንወስድ ከለውጥ ወደዚህ ላይ ብዙ ሴቶች ወደ ቢሮ ኃላፊነት የመጡበት ሁኔታዎች አሉ። እኔን ጨምሮ እኔ ክልሉ ባህል ቱሪዝም ቢሮ ሲሆን እንደዛ ነገሮችም ስላሉ የሴቶች ቁጥር የውሳኔ ሰጭነት ከጊዜ ወደ ጊዜ የመጨመር ሁኔታዎች አሉ። ከፓርላማ እስከ ክልል ምክር ቤት ድረስ ባለፈውም እንዳንድ ትኩረት አቅጣጫ በተቀመጠው ልክ እሱ ስራ የተሰራበት ስለሆነ ታሪካዊ ያስብላል። አቃፊ መሆኑን በተግባር መሬት ላይ ያለበት ሁኔታዎችን አካታች መሆኑን ያረጋገጥንበት ፓርቲ ነው ብለን መውሰድ አለብን።
እንግዲህ ፓርቲው በመጨረሻ ላይ የወሰናቸው የትኩረት አቅጣጫዎች አሉ። በተለይ በየአቅጣጫው የሚስተዋሉ የጸጥታ ችግሮችና የዜጎች መፈናቀል፣ ሞት ማስቀረት እና ሁሉም ዜጋ በተንቀሳቀሰበት አካባቢ ላይ ደህንነቱ እንዲጠበቅ ማድረግ ዋነኛው የትኩረት አቅጣጫ ነው። ሌላኛው ደግሞ በተለይ አሁንም ከጦርነት ባልተናነሰ ዜጎችን እየተፈታተነ የሚገኘው የኑሮ ውድነት አለ። እነዚህን መታገል ትልቁ የፓርቲው የትኩረት አቅጣጫ ይመስለኛል። ምናልባት በክልላችን ላይ በመተከል፣ በከማሽ፣ እዚሁ አሶሳ ዙሪያ ላይ እንደዚሁም በማኮሞ ላይ የሚስተዋሉ የጸጥታ ችግሮች አሉ። በዚህ በነበረው የጸጥታ ችግር እንግዲህ ሴቶችና ሕጻናት ላይ የሚደርሰው በደል እጅግ በጣም ይከብዳል። እንደዚሁም ኑሮ ውድነቱም እዚህ ክልል ላይ በተመሳሳይ እጅግ በአሁኑ ሰዓት ላይ ፈታኝ ሆኗል። እንደ ፓርቲያችሁ ይህንን ችግር ለመፍታት እንደ ምን አይነት አቅጣጫ ይዟል?
ያው እኛ ክልል ብቻ ሳይሆን በአጠቃላይ በሀገሪቱ ደረጃ የጸጥታ ችግሮች በስፋት ነው የሚታዩት ለየት ባለመልኩ። ግን እንደኛ ክልል ስመጣ በሁሉም ማለት ይቻላል ያለው የጸጥታ ችግር በጣም የከፋ ነው። ዜጎች እንደ ዜግነታቸው በቀያቸው አይደለም አብዛኛው አካባቢ ላይ ያሉት ተፈናቅለው የሚገኙበት ሁኔታ ነው ያለው። ሴቶች በተመሳሳይ በተለይ ሴቶችና አረጋውያን ህጻናቶች በዚህ የጸጥታ ችግር በጣም ተጎጂ እንደሆኑ ይታወቃል። ከዚህ ጋር ተያይዞ የመጀመሪያ አሁንም እንደኛ ክልል ትኩረት አድርገን እንደ ድርጅታችን የምንሰራው ይሄን የጸጥታ ችግር እንደ እግዚአብሔርም ፍቃድ ሆኖ ህዝቡም ካገዘን ሌላውም ህሊና በህሊናው አስቦ ካገዘን የመጀመሪያ ደረጃ እንደ ክልላችን ይሄን ጸጥታ ችግር ማስቆም፣ የተፈናቀሉ ማህበረሰብ ክፍሎች ቀያቸው ሰላም ተፈጥሮላቸው ወደየአካባቢያቸው የሚመለሱበትን ሁኔታ፣ ሀብት ንብረት የሚያፈሩበትን ሁኔታ ነው። ይሄ የመጀመሪያ ስራዎቻችን ነው። በተለይ አሁን ሌላ አካባቢ የተለያየ ሊሆን ይችላል። እንደኛ ግን የተፈናቀለው ህብረተሰብ በተለይ እኛ አካባቢ እየተሽለኮለከ ያለውን የጸጥታ ችግር ያው ይታወቃል። በመተከልም እንሂድ በከማሽም እንሂድ በሌላ በኩል ተልኮ ተሰጧቸው እናታቸው ማለት ይቻላል። አሁን መተከልም ብናይ ከማሽም ብናይ እናታቸውን እስከ መጉዳት፣ መግደል፣ የሰብአዊ ድርጊት መፈጸም፣ የሴቶችን ጉልበት በከፋ መልኩ መበዝበዝ፣ ሴት ልጅ የኔ ናት እንዳይል እናትና አባት ሴት ልጅ አስገድዶ የሚወስዱበት እንደ ዕቃ የሚጠቀሙበት ሁኔታ ነው ያለ። ይሄ በጣም በክልላችን አሳፋሪ ነው። ከዚህ ከግድያውም ከምን ጋር ተያይዞ በጣም አሳፋሪ ነው። ስለዚህ ፓርቲያችን አሁን የመጀመሪያ እኛም ስንነጋገር የመጀመሪያ አድርገን የያዝነው ጸጥታውን ወደ ሰላም መመለስ ሁኔታ ለከሌ ለከሌ ብለን የምንሰጠው ሳይሆን ሌሎች ተፎካካሪ ፓርቲዎችም ሊኖሩ ይችላሉ። ሌሎች አካላት ጋርም በጋራ ተነጋግሮ ችግሮችን ሰላማዊ በሆነ መልኩ እንደ እኛ ፓርቲ ደግሞ ፓርቲያችን በጣም ትልቅ ፓርቲ ስለሆነ ሆደ ሰፊ ሆነን መግባባት ላይ በተደረሰበት ሁኔታ መግባባት ተፈጥሮ ሰላም እንዲፈጠር የማድረግ ስራ የመጀመሪያ ስራ ነው። እኛ ራሳችን ተጎድተንም ቢሆን ማለት ነው። ተጎድተንም ቢሆን ያን መስራት እንዳለብን የጋራ መግባባት የደረስንበት ሁኔታ ነው ያለ። አሁንም ቢሆን ይሄንን ማንም ሁሉም ማለት ነው በተለይ አሁን የመጣንበት የተሰጠንም አቅጣጫ አለ። ቀጣይ ይፋ እየተደረጉ የጋራ እየተነጋገርናቸው የምንሄደው ፓርቲያችን ውሳኔ ወስኗል። ይሄን ፓርቲ የፓርቲውና ህዝቡ ምንድነው ያለው ግንኙነት ያውቀዋል ወይ? ይሄን ውሳኔ ምንድነው ያለው ችግር እውነት ተቀራርቦ እኛ የምናወራውን አለምነሽ የምታወራውን እዛ ያለው አርሶ አደር ያወራልኛል ወይ? አርሶ አደሩ እኔ የማወራውን እየተገበረው ነው ወይ? እኔስ እየተገበርኩት ነው ወይ የሚለውን ነገር እስከታች ድረስ balance checking balance ይደረጋል ማለት ነው። ይሄ ሲደረግ አለምነሽ አይደለችም ወርዳ የምታነው ወይ ከኦሮሚያ ክልል ሊመጣ ይችላል ወይ ከአማራ ክልል ሊመጣ ይችላል። መድረኩን ይመራል ማለት ነው። እውነተኛ እየተናበብን ነው ወይ? ህዝቡና መንግስት በተግባር የምናወራቸው ነገር መሬት ላይ ያለ ወይ? ይሄንስ በተግባር ህዝቡ ይመሰክርልናል ወይ የሚለውን ነገር በግልጽ እየሰራን እየሄድን ችግሮችን ይሄን አስከፊ የሆነውን በተለይ በጣም የሚያሳዝን የኛን ክልል የጸጥታ ችግር እንደ እግዚአብሔርም ረድቶን እንደው በጸሎትም ነው። ይሄን እንደው ዝም ብለን ስላወራን ሳይሆን እንደው በጸሎትም እየታገዝነ ሰላሙን የሚያመጣልን ሁኔታ በተቻለን ሁኔታ እንሰራለን ብዬ ነው የማስበው።
የቤኒሻንጉል ጉሙዝ ክልል ጉዳይ የቤኒሻንጉል ጉሙዝ ክልል ብቻ አይደለም። ፓርቲው ውሳኔዎችን ሲወስን የመጀመሪያው ሰላምና ደህንነት ላይ፣ ከዛ የኑሮ ውድነት ላይ፣ ሌሎችም ውሳኔዎች አሉ። ከዚያ አኳያ ሲወስን ድንበር ተሻጋሪ ስራዎችን እንሰራለን ብለን ነው የተወያየ ነው። ድንበር ተሻጋሪ ማለት አማራ ክልል ላይ ላለው የሰላምና ደህንነት፣ የኑሮ ውድነት፣ ሌሎችን ውሳኔዎችን በሚመለከት የቤኒሻንጉል አመራር እንደሚመደብ፣ አማራ ክልል ላይም ወደ ቤኒሻንጉል እንደሚመደቡ፣ ተመሳሳይ አማራ ወደ ኦሮሚያ፣ ኦሮሚያ ደግሞ ወደ አፋርም የሚመደብበት ሂደት አለና ኢትዮጵያዊነትን የሚመስል ስራ ነው ከዚህ በኋላ የምንሰራው። የቤኒሻንጉል ችግር፣ የቤኒሻንጉል የሰላምና ደህንነት ችግር የቤኒሻንጉል ብቻ አይደለም። ከዚህ አኳያ እንደ በኢትዮጵያዊነት መንፈስ፣ በህብረ ብሔራዊ አንድነት፣ በእህትማማችነት፣ በወንድማማችነት ችግሮችን መፍታት ይገባናል የሚል ውሳኔ ነው የወሰንነውና ከዚህ አኳያ አሁን ባለው ሁኔታ በሚገርም ደስ የሚለው አሁን ያሉትን የሰላምና ደህንነት ችግሮችን ከፈታን የኑሮ ውድነቱም ይፈታል ብዬ ነው ማስብ። እንደኛ ክልል የኑሮ ውድነቱ በጣም እንዲባባስ ያደረገው እናንተም እንደምታውቁት በዚህኛው መንገድ ዝግ ነው፣ በዚህኛው መንገድ ዝግ ነው። ከሰላምና ደህንነት ጋር ተያይዞ ከፍተኛ የሆነ ችግር በመኖሩ ምርቶች እንደፈለግን እየገቡ አይደለም ወደኛ ክልል ማለት ነው። ከዚህ አኳያ ከስግብግብ ነጋዴዎችን ጋር ተያይዞ ምርቶችን መደበቅ አለ፣ መስገብገብ አለ፣ በርካታ ነገሮች አሉ የተገመገሙና ከዚህ አኳያ እንግዲህ እንደ ማዕከላዊ ኮሚቴ መስራት የሚገባንን ነገር እንሰራለን ብለን ነው የምናስበውና ችግሮቹ ግን አይፈቱም ብለን ምንል ሳይሆን ግን ችግሮቹን የመፍታት ሂደቱ በጣም የሚያምር ነው አሁን ያለው ማለት ነው። አካታች ነው፣ አቃፋይ ነው፣ ትልቅ ፓርቲ ነው ስንል ቤኒሻንጉል ሰላም ሆኖ አማራ ሰላም ከሌለ እኛ ሰላም ነን ማለት አንችልም እንደ ክልል ማለት ነው። ስለዚህ ሰላምና ደህንነታችንን በአብሮነት፣ በመተባበር፣ በወንድማማችነት፣ በእህታማችነት ነው መፍታት ያለብን የሚለው ላይ የጋራ መግባባት ላይ ስለደረስን እሱ ላይ የፌዴራል መንግስት የሚያቅደው እቅድ አለ፣ ለማዕከላዊ ኮሚቴም የሚወርድ እቅድ አለ። ሁላችንም እቅዱን ይዘን ወደ ተግባር እንድንገባና ማህበረሰባችንን እያወያየን በእኛና በማህበረሰቡ መካከል ምንድን ነው ያለው ድልድይ፣ ድልድይ ካለ እሱን ድልድይ መስበር ስለሚያስፈልግ ማለት ነው። ከዛ በኋላ እቅዱን ማህበረሰቡን ካወያየን በኋላ እቅዱ ተወስዶ የብልጽግና ፓርቲ ጋር ይገመገማል። ምንድን ነው ያለው ችግር ተብሎ እንደገና ታይቶ ማህበረሰቡና ብልጽግና ፓርቲ ጋር አለ ምንድን ነው ያለው ድልድይ፣ እሱን ድልድይ እንዴት break እናድርገው ወይም እንስበረው የሚለው ላይ እርምጃ እየተወሰደ ውሳኔ እየተወሰደ ይሄዳል ማለት ነው። አሁን ያለው ጥሩ አቅጣጫ እሱ ነውና በሂደትም ብሎ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ከብልጽግና ፓርቲ ጎን ቆመው ለሰላምና ደህንነትም ይሁን ለኑሮ ውድነት፣ ሌሎችም ለተወሰኑ ውሳኔዎች የበኩሉን አስተዋጽኦ ማበርከት አለበት። ከምንም በላይ ደግሞ ወጣቶችና ሴቶች እገዛቸው ባይለይ ጥሩ ነው የሚል ሀሳብና አስተያየት ነው ያለው።
የሰላምና የደህንነት ጉዳይ፣ ህዝቡ በሰላም የመንቀሳቀስ፣ ባለበት ቦታ ላይ ተረጋግቶ የመኖር ያለመኖር ጉዳይ ወደ ጥያቄ ምልክት ውስጥ የገባበት ሁኔታዎች ስላሉ ከጉባኤተኛ የሰማን ነገሮች ግን እንዴት የጋራ አቅጣጫ ማስቀመጥ አለብን የሚል ነገሮችን ተነጋግረን ነበር ቀደም ብለን።